ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ይህ አብዲ ራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ የቻናላችን ቤተሰቦች እንድትሆኑ በአክብሮት እየጠየቅኩኝ፣ የትናንት ምሽቱን የሊቨርፑል በአንፊልድ 5-1 ያሸነፈውን ጨዋታ በተወሰነ መልኩ እንመለከታለን። ዌስትሃምን 5-1 በሆነ ሰፊ ውጤት አሸንፎ ወደ አራተኛው ዙር ማለፉን አረጋግጧል። ሊቨርፑል በአራተኛው ዙር ብራይተንን ይገጥማል። ከሜዳው ውጪ አሜክስ ላይ ነው ጨዋታው የሚደረገው። በቀጣይ ወር የሚደረግ ጨዋታ ነው። አሁን ላይ ሊቨርፑል በጥሩ form ላይ ይገኛል። በአርኔ ስሎት ውስጥ ተቀራራቢ እንቅስቃሴ፣ ውጤታማ ቆይታ እያደረገ ነው የሚገኘው። ከአስደንጋጩ ሽንፈት በኋላ ቶሎ አገግሞ ወደ ውጤት መመለሱ ለሊቨርፑል ደጋፊዎች እፎይታን የሰጠ፣ ከጥርጣሬም እንግዲህ አሁን አስተማማኝ መሆን ስጋትን ቀስ በቀስ እየቀነሰ፣ ራሱን እያጎለበተ፣ ከጨዋታ ጨዋታ እያሻሻለ ቡድኑ በአሰልጣኙ ላይ ያለውን እምነት እንዲያሳድግ፣ ደጋፊው ይህን እምነት ደግሞ በአግባቡ እየተመለከተ የቡድኑን እድገት ለውጥ እየተመለከተ ይገኛል። ለዚህ ማረጋገጫ እንግዲህ አሰልጣኙ በተለያየ ምርጥ 11 የሚያሸንፍበት መንገድ ነው። ይህንን በተወሰነ ደረጃ እንመለከታለን። ፍሬድሪኮ ኬዛ የመጀመሪያ ጨዋታውን በቋሚነት ባደረገበት ምሽት የጋክፖ በቦታው ላይ ለሁለት ተከታታይ ጨዋታ ቋሚ ሆኖ በተሰለፈበት ያሳየው እንቅስቃሴ፣ የዦታ አስተማማኝ አጨራረስ ብቃት በድጋሚ የታየበትና ሳላህ በገባበት ጨዋታ ሁሉ የራሱን ልዩነት መፍጠር የሚችል ተጫዋች መሆኑን የተመለከትንበት፣ ሊቨርፑል በተጠናቀቀው የውድድር ዓመት በየርገን ክሎፕ ውስጥም ሆኖ ተመሳሳይ ውጤት አስመዝግቧል። በካራባኦ ካፕ ዌስትሃምን 5-1 በአንፊልድ በማሸነፍ ነው ወደ ቀጣዩ ዙር ያለፈው። አሁንም በተመሳሳይ ትናንት ምሽት 5-1 በሆነ ሰፊ ውጤት አሸንፏል ማለት ነው። በጨዋታው እንግዲህ አልቫሬዝ ከዌስትሃም በኩል በቀይ ካርድ ተወግዷል። መሐመድ ሳላህ ላይ በሰራው foul ቀደም ብሎ ቢጫ ስለነበረበት በሁለተኛ ቢጫ ከጨዋታው ተወግዷል ማለት ነው። በሌላ በኩል ደግሞ የሊቨርፑል ውጤታማ የተጫዋች ለውጥ እንዲሁም በምርጥ 11ዱ በኩል አርኔ ስሎት ለማፈራረቅ የተጓዙበት መንገድ በአግባቡ ውጤታማ ሆኖ የተጠናቀቀበትን ምሽት በተወሰነ ደቂቃ እንመለከታለን። Like እንድታደርጉ በድጋሚ ላስታውሳችሁ፣ አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጠየቅኩኝ፣ ሊቨርፑል ትናንትና በአንፊልድ 5-1 በሆነ ሰፊ ውጤት ዌስትሃምን አሸንፏል። በጨዋታው ካስተዋልናቸው እንቅስቃሴ፣ ከታዩ ትላልቅ ለውጦችና ሊቨርፑል በምን ያክል ውጤታማ ጉዞ ላይ ነው የሚገኘው የሚለውን በተወሰነ ደረጃ እንቃኛለን። በተለይ አሰልጣኙ በመጀመሪያ ምርጥ 11 ከቦርማውዙ ድል የዘጠኝ ተጫዋች ለውጥ አድርገው ነው ወደ ሜዳ የገቡት። ዳርዊን ኑኔዝ እና ኩቢን ከለር ብቻ ናቸው በቋሚነት ትናንት ምሽት ከቦርማውዙ የመጀመሪያ ምርጥ 11 ቋሚ ሆነው የጀመሩት። ሌሎች ተጫዋቾች በአጠቃላይ በቦርማውዙ ጨዋታ ቋሚ ያልነበሩ፣ bench ላይ የነበሩ ተጫዋቾች ነበሩ። ከነዚህ የዘጠኝ ተጫዋች ለውጥ መካከል በትናንት ምሽቱ በልዩነት የተመለከትነው የፍሬድሪኮ ኬዛ፣ የኮዲ ጋክፖ እና የኮርቲስ ጆንስ እንቅስቃሴ ለሊቨርፑል ፍጹም ተስፋ ሰጪ የነበረ፣ ከዚህ ቀደም የሚነሳ ተደጋጋሚ አንድ በእነዚህ አጭር ጨዋታና በተወሰኑ game ኦች ላይ የተነሳ አንዳንድ ጥያቄ ነበር። ስሎት ተመሳሳይ ምርጥ 11 መጠቀማቸው ለተጋጣሚ ሊቨርፑልን ተገማች ያደርጋል። አሰልጣኙ rotation መጠቀም አለበት። የትኛው ምርጥ 11፣ የትኛው ምርጥ ተጫዋች አማራጩን በታትኖ ሳይሞክር የመጀመሪያ ምርጥ 11ዱንና ውጤታማ ሆኖ ለሶስት ጨዋታ ግብን ሳያስተናግድ ተጋጣሚን ያሸነፈበትን መንገድ ብቻ በመመልከት የመጀመሪያውን ምርጥ 11 ይዞ መዝለቁ ተገቢ አይደለም፣ ተጫዋቾችን እያፈራረቀ መሞከር አለበት የሚል ጥያቄ ሲነሳ ነበር። ነገር ግን የትናንት ምሽቱ ጨዋታ በትልቁ የተጫዋች ለውጥ የተደረገበት ነው። ምንም እንኳን ለመጀመሪያ ጊዜ ስሎት በኤሲ ሚላኑ ጨዋታ የሁለት ተጫዋቾችን ለውጥ አድርገው 3-1 ሚላን ላይ እንዳሸነፉ እናስታውሳለን። ሲሚካስ ሮበርትሰንን ተክቶ፣ ጋክፖ ዲያዝን ተክቶ በገባበት ጨዋታ እና በትናንት ምሽቱ ግን የዘጠኝ ተጫዋቾችን ለውጥ አድርገው በገቡበት ጨዋታ የተጫዋቾች ለውጥ ይኑር እንጂ ሊቨርፑል ከዚህ ቀደም በስሎቱ ሲያሳይ የነበረውን እንቅስቃሴም ውጤታማነትንም አስቀጥሏል። የዘጠኝ ተጫዋቾች ለውጥ ተደርጎ ቡድኑ ከረፍት በፊት የተወሰኑ መረጋጋቶችን ቢያጣም ተጫዋቾች በየቦታቸው በተሰጣቸው ሚና ያሳዩት እንቅስቃሴና ውጤታማነት በልዩነት ይነሳል። ለመጀመሪያ የዌስትሃም ግብ የተገኘችው የሊቨርፑል ተጫዋቾች በራሳቸው ስህተት ጃሬል ካውንሳ በራሱ መረብ ላይ ባስቆጠረው ግብ ነው። ዌስትሃም ቀዳሚ መሆን ቻለ። ሊቨርፑል እንግዲህ ከኋላ በመነሳት ነው በዲዬጎ ዦታ አማካኝነት 1-1 አድርጎ ጨዋታው የመጀመሪያ አጋማሽ ተጠናቀቀ። የጆታ ግብ ስትቆጠር አመቻችቶ ያቀበለው እንግዲህ የመጀመሪያውን የቋሚነት ስፍራ አግኝቶ በአንፊልድ የመጀመሪያ ጨዋታውን ያደረገው ፍሬድሪኮ ኬዛ ነው ለግቧ መነሻ የነበረው። ሊቨርፑል 1-1 ወደ ረፍት ወጣ። ከረፍት እንደገቡ በ2 ደቂቃ ልዩነት ነው ዦታ ለራሱም ለቡድኑም ሁለተኛውን በማስቆጠር የሊቨርፑልን መሪነት ከረፍት በኋላ ዳግም ሊቨርፑል የያዘበት። ከዛም በኋላ መሐመድ ሳላህ በኬዛ ተቀይሮ ገብቶ ሊቨርፑልን 3-1 አደረገ። ጋክፖ በመጨረሻ ደቂቃ አከታትሎ ከ area ውጪ ባስቆጠራቸው ሁለት ድንቅ ግብ ሊቨርፑል 5-1 እንዲያሸንፍ በአንፊልድ ውጤታማ ምሽት አሳልፎ በተረጋጋ ሁኔታ ወደ አራተኛው ዙር ተቀላቅሏል ማለት ነው። እስቲ ስለ ኮርቲስ ጆንስ የተለየ ብቃት፣ ስለ ትናንት ምሽት ስላሳየው እንቅስቃሴና ምን ያክል ውጤታማ እንደነበር የሚያሳዩ አንዳንድ ቁጥራዊ መረጃዎችን እንመልከትና ከየርገን ክሎፕ ተቀራራቢ ያጨዋወት ዘይቤ ጋር ለተጫዋቹ ሚና በመስጠታቸው ስሎት ትናንት ምሽት የጆንስ ነፃነት በተለየ መልኩ ይስተዋል ነበር። ሜዳ ውስጥ በሁለቱም የመጫወቻ ክልል በአግባቡ ኳሶችን እያገኘ ከአማካይ በመነሳት ወደ አጥቂ ስፍራ እንዲሁም በ build-up ወቅት በየትኛውም position ሆኖ ኳስን ጠይቆ መስርቶ የሚወጣበት እንቅስቃሴ አንደኛ ከኤንዶ አጠገብ መጫወቱ ተጫዋቹን በአግባቡ ነፃነት አግኝቶ እንቅስቃሴውን እንዲያከናውን፣ ሚናውን ከፍ እንዲያደርግ፣ በጨዋታው የነበረውን አስተዋጽኦ ጎላ እንዲል አድርጎታል። የኤንዶ በቂ cover ለኮርቲስ ጆንስ መስጠት እና በጨዋታው አንድ ግብ የሆነ ኳስ አመቻችቶ ማቀበል ችሏል። ከ44 ፓሶች ውስጥ 43ቱን በስኬት በጨዋታው አጠናቋል። ሁለት ትላልቅ እድሎችን ሲፈጥር ሁለት ኢላማውን የጠበቀ ሙከራ ማድረግ ችሏል። እንዲሁም ወደ ሶስተኛ የሜዳ ክፍል ያለቀላቸው ኳሶችን pass በማድረግ በጨዋታው አብዛኛውን ስኬታማ pass ሶስተኛ የሜዳ ክፍል ላይ በማድረግ ዘጠኝ ፓሶችን በውጤት አጠናቋል። በጋራ ኳስ ከሰባት አራቱን በማሸነፍ እንግዲህ በሊቨርፑል የአንድ ለአንድ ግንኙነት ላይ ውጤታማ ምሽት አሳልፏል ማለት ነው። በሌላ በኩል እንግዲህ የዲዬጎ ዦታ በሊቨርፑል ቤት ምን ያክል ቁልፍ ተጫዋች መሆኑን በድጋሚ ያስተዋልንበት፣ ተጫዋቹ እንግዲህ በቦርንማውዝ ጨዋታ ከ bench ነው የተነሳው። በትናንት ምሽቱ ጨዋታ ደግሞ best ነበር። ዦታ ሁለት ግብ ማስቆጠሩን ተከትሎ በሊቨርፑል ቤት አሁን ላይ ያለው የፊት መስመር አጥቂ ግብ ላይ ያለውን ተሳትፎ በቁጥር ስንመለከት ሳላ አራት ግብ ሲያስቆጠር አራት ግብ የሆነ ኳስ አመቻችቶ ማቀበል ችሏል። ዲያዝ አምስት ግብ አስቆጥሮ አንድ ግብ የሆነ ኳስ አመቻችቶ አቀብሏል። ዦታ ሶስት ግብ አስቆጥሮ አንድ ግብ የሆነ ኳስ ማቀበል ሲችል ጋክፖ ሁለት ግብ አንድ ግብ የሆነ ኳስ ሲያመቻች፣ ኑኔዝ አንድ ግብ በማስቆጠር አንድ ግብ የሆነ ኳስ አመቻችቷል። ኬዛ የትናንት ምሽቱን ለዲዬጎ ዦታ አመቻችቶ ማቀበሉን ተከትሎ አንድ ግብ የሆነ ኳስ አመቻችቶ ማቀበል ችሏል ማለት ነው። ስሎት ከሰባት ጨዋታ ስድስት አሸንፈዋል። 18 ግብ አስቆጥረዋል። ሶስት ግብ ብቻ ነው ያስተናገዱትና የሰባት ጨዋታውን የአርኔ ስሎትን ሊቨርፑል በምን መልኩ ትገመግማላችሁ? የእናንተን ሀሳብ አስተያየት በ comment መስጫ ላይ ያስቀመጣችሁ፣ ከወልቭሱ ጨዋታ በፊት ደግሞ ጠለቅ ያለ ግምገማ ይዘን ወደ እናንተ እንመጣለን። አዲስ የሆናችሁ subscribe በማድረግ፣ የፕሮግራማችን ቤተሰቦች ደግሞ like በማድረግ ይሄ ፕሮግራም ተደራሽነቱን ከፍ እንድታደርጉ በአክብሮት እየጠየኩኝ፣ ከዚህ ፕሮግራም መጠናቀቅ በኋላ የማንቸስተር ዩናይትድ በኦልትራፎርድ ከኤፍሲ ትዌንቴ ጋር በኤሮፓ ሊግ 1-1 የተለያየበትን ጨዋታ በተወሰነ መልኩ ልክ እንደዚሁ በአጭሩ ተመልክተን እንመጣለን። ሰላም ቆዩ።